ተኝ እንጂ አረፍ በይ። እኔ እዚሁ አለሁ።
እንቅልፌ አልመጣም።
መተኛትም አለብሽ። ሰዓቱ ሄዷል። እንድትድኝ መተኛት አለብሽ። መተኛት ግዴታ ነው።
መተኛት አልችልም ለትንሽ ጊዜ። ማለት ያው ተኛለሁ፣ ግን ለ2 ወይም ለ3 ሰዓታት ነው።
እኔም እንደዛው።
ኧረ እባክህ።
አዎ እውነቴን ነው።
ስለዚህ ፊልም እናይ እንዴ? ትፈልጋለህ?
አዎ እፈልጋለሁ።
እሺ።
እሺ አብሪው እንየው።
ና ወደዚህ። እሱ ጋር ሆነ ልታይ ነው እንዴ?
ችግር የለም፣ እዚህ ጋር ሆኜ አየዋለሁ። ተመችቶኛል።
አትጃጃል። እዛ ጋር ሆነ ፊልም ማየት አትችልም። ና ና።
ካልሽ እሺ።
ምን አይነት ላድርገው?
ታውቂያለሽ፣ ህይወት የራሱ ፊልም ነው የሚመስለው። ስለዚህ ተጨማሪ አልፈለኩም። የሆነ ነገር ክፈቺ። አንቺ የፈለግሽውን ክፈቺ በይ።
እሺ።
ኤላናና እኔ ተነፋፍቀናል። አንድ ላይ ጊዜ ማሳለፋችን ጥሩ ነው። የድሮ ታሪክ እያወራን ነበር። ደስ የሚል ስሜት አለው። ሰው እየጠበክ ነበር?
አይ፣ ማን እንደመጣ አላውቅም። እማዬ።
ልጄ፣ የማይመች ከሆነ በኋላ ልምጣ።
በጭራሽ፣ እባክሽ ግቢ። በማንኛውም ሰዓት መምጣት ትችያለሽ።
አዎ እባክሽ ግቢ። ዝም ብለን ቁጭ ብለን ነበር። ግቢ።
እንኳን ደህና መጣሽ።
የኔ ውድ ልጅ፣ ከመቀመጥ በፊት በቶሎ ከሻይ ጋር የሚበላ ነገር ይዘና።
እሺ።
እኔ ላዘጋጅ፣ መሄድ አያስፈልግህም።
አይ፣ መብላት የምፈልገው ሀላዋ ነው። ከየት እንደሚገዛ ልጅ ያውቃል።
አሁኑኑ እገዛለሁ እማዬ፣ እንዳልሽ ሄጄ ይዤ እመጣለሁ። እናንተ ቁጭ ብላችሁ ተጫወቱ። እሺ። ሲመስለኝ እናቴ ሀላዋ አምሯታል።
ሻይ ትፈልጊያለሽ? የሀያ እስኪመለስ ድረስ ቡና ማፍላት እችላለሁ። ቆይ ችግር አለ እንዴ ወይዘሮ አሊሴ?
ስሚ፣ ልጁን ታስወርጇለሽ።
ምን? እሺ ቆይ እዚህ ድረስ የመጣሽው ይህንን ነገር ለመናገር ነው? እውነት በጣም ይገርማል። ልጁን አዋክበሽ አስወጣሽው። አስፈላጊ አልነበረም ወይዘሮ አሊሴ። እሱ እያለ ብትይኝ ደስ ይለኝ ነበር። አንቺ አልሽ ብዬ መቼም ልጄን አላስወርደውም አይደል? ተሳሳትኩ? ስሚ፣ ይሄ የኔና የልጅሽ ውሳኔ ነው።
ከኔ ልጅ አርግዣለሁ እያልሽ ነው?
ቆይ ምን ለማለት እየሞከርሽ ነው?
አንድ ምርመራ ብቻ ነው የሚያስፈልገው። እሺ የሀያ ሲመለስ ልንገራው እንዴ? ነገ ጧት ምርመራ እናደርጋለን ማለት ነው።
ምን አይነት ነገር እንዳሳለፍን ታውቂያለሽ? ከዚህ በኋላ ንፋሱ እንዳያወዛውዘን መልሕቃችንን ማስቀመጥ አለብን አይደል?
ሳንጃሬፌ ትላንት ጎጆ ውስጥ ነው ያደረው።
ይቺ ልጅ የት ሄዳ ነው?
የትም አልሄደችም።
አንድ ላይ ነው ያደሩት?
በመስኮት አይቻቸው ነበር። ጎን ለጎን ተኝተው ነበር።
እንዴት? አንድ አልጋ ላይ?
ቆይ አሁን ስንት ሰዓት ነው?
2:30 ሆኗል። ምን ሆንሽ?
ስማኝ፣ ጥያቄ የሚያበዛ ሰው አልወድም። እሺ?
ቁጥሬን እዛ ጋር አስቀምጨዋለሁ። ምንም አይነት ነገር ካስፈለገሽ ደውይልኝ ወይም መልእክት ላኪልኝ።
ከተማ መሄድም ከፈለግሽ ሰው ልክልሻለሁ። ችግር የለም፣ መደወል ትችያለሽ። ይቅርታ በጣም ለፈለፍኩኝ። እኔ እንደዚህ አይነት ነገር አልለመድኩም። ፊልም ከሴት ጋር አብሬ እያየሁኝ መተኛት አልለመድኩም። ምን እያሉ እንዳልኩሽ ምንም አይነት ነገር ከፈለግሽ ደውይልኝ። ቻው፣ በቃ መሄዴ ነው።
ወይኔ። ምን ሆኜ ነው? መናገር አልችልም። ብፈልግ ራሱ መናገር አልችልም። የጎጆ ሚስጥር ነው።
ትሰምኛለሽ ወይዘሮ ኤልቫን፣ ሰው ትሆኛለሽ። አዎ፣ ፊትሽን ግን አትጣይ። ሁሌ ፈገግ ማለት አለብሽ። በይ በይ። አዎ ጎበዝ።
ቆይ አባቴ የት ነው? ቤት ውስጥ ሁሉም ቦታ ፈለግኩት ኤልቫን፣ ግን የለም። ጌጄ ቤትን ፈልጌዋለሁ፣ እዛም የለም። ይኸውልሽ ስልክ ስደውልለትም አያነሳም። አባዬ የት ነው? ቆይ
የኔ ውድ ነይ ወደዚህ ነይ፣ እስቲ ቁጭ በይ። ነይ እዚህ ጋር ሁኚ። ኦ ነይ እንቀመጥ። አባትሽ ወደ ቦጋር ነው የሚሆነው። እርግጠኛ ነኝ ጎጆ ቤት ጋር ነው ሊሆን የሚችለው አይደል?
ውድ ቆይ አታምኚኝም?
ንገሪኝ፣ የእውነት እንቅልፍ ጥሎት ነው?
አዎ እንቅልፍ ጥሎት ነው ውዴ። አባትሽን እንደ እጄ መዳፍ በደንብ አድርጌ ነው የማውቀው የኔ ቆንጆ። እሺ ስሚኝ ውዴ፣ አባትሽ ብዙ ጊዜ ልክ እንደ አያትሽ ኤፌ በጠዋት ነው የሚነሳው። እሱም በደንብ አውቃለሁ። ግን አባትሽ ለረጅም ጊዜ ሲያለቅስ እንደነበር ታውቂያለሽ የኔ ውድ። ከዚህ መሄድ ፈልጎ ነው የሚሆነው። ትንሽ የተኛሽ የኔ ቆንጆ። እሺ የኔ እናት፣ ገባሽ አይደል ውዴ?
እሺ በጣም ጥሩ። ይተኛ፣ እረፍትም ያድርግ። አባቴ ያዝኗል፣ እንዳይጎዳ ፈልጌ ነው።
እሺ ይገባኛል። አንቺ እንዴት ነሽ የኔ ውድ?
ደህና ነኝ። ንገሪኝ፣ እንዴት ደህና አልሆንም?
ውይ ያንቺ ጥሩ ልብ በደንብ አድርጎ ነው ውስጤን የሚነካው የኔ አበባ።
ይኸውልሽ ኤልቫን፣ አንቺም እኮ ብዙ ቀን አዝነሻል። ፊትሽን ጥለሻል። ብዙ ቀን ሆኖሻል።
የኔ እናት፣ እኛ ነበረን አንቺን ማጽናናት የነበረብን፣ ግን አንቺ ነሽ እኛን የምታጽናኝን። የህይወትን ከባድ ሸክም እዚህ ትንሽዬ ትከሻ ላይ አትሸከሚ። ለውዷ አክስትሽ ኤልቫን የሚያስጨንቅሽን ንገሪያት።
አይ ደህና ነኝ፣ የእውነት ደህና ነኝ ኤልቫን።
መሌክ፣ ጣፋጭ ለሆኑ ለዚህ ትንሽዬ ምላስሽ፣ ለነዚህ ትንንሽዬ እጆችሽ፣ ለትንሽዬ ሆድሽ እሞታለሁ። ታውቂያለሽ አይደል? የኔ ውድ፣ ወደዚህ የኔ ቆንጆ ነይ። ኡፍ ላንቺ እሞታለሁ።
ሰላም ለእናንተ ይሁን።
ሰላም አለቃ፣ እንኳን ደህና መጣ።
አመሰግናለሁ ካብሩክ። ቤት ምን እየተፈጠረ ነው?
ምንም፣ ስትነሳ አላየችህም እና ትንሽ ተደናገጠች። ጠዋት ደጋግማ ስላንተ ስጠይቅ ነበር። ጎጆ ውስጥ እንቅልፍ ጥሎት ነው ብለን ዋሸናት። ግን ይመስለኛል እንቅልፍ ይዞ ሄዷል። አልዋሸሁም አይደል? እንቅልፍ ወሰደ። ፈጣሪ ይመስገን፣ በጣም ደስ ይላል። ስለዚህ ምንም አልዋሸንም ማለት ነው።
ስለተኛው ፈጣሪን ላመሰግን ስል እንዲቆጨኝ አደረገች። ችግሯ ምን እንደሆነ ጠይቂያት ነበር። ኦ ብታይ በጣም ነው የጮኸችብኝ። ንዴታም ናት፣ ግራ ተጋብታለች። ምን እንደሆነች አይገባኝም። አንድም ቃል አትናገርም።
እንደዛ ከሆነ ተዋት ሳንጃሪፌ፣ አትጠይቃት።
ካብሩክ፣ እዚህ ጋር ያለሁት ለዚህ አይደለም። የሰይጣን ጆሮ ይደፈንና ራሷን እንዳትጎዳ ብዙ ለፍቻለሁ። አሁንም ምን ልታደርግ እንደምችል መገመት አይቻልም። ምን እያልኩ ነው? ምን እያልኩ ነው? ለአንተ እየጎረርኩ ነው ያለሁት። የእሷ ጥፋት ነው። እኔ የማደርገው ነገር በጣም ነው የሚገርም። በራሴም ተናድጃለሁ ካብሩክ።
አለቃ ኤፌ፣ ለምንድን ነው የምትበሳጨው? ምንም ነገር አላጠፋህም እኮ።
በቃ አብጃለሁ፣ በቃ አብጃለሁ። ለምንድን ነው ይህችን ሴትዮ እንዲህ ቸኩዬ የቀረብኳት? ምናልባት ከሌላ ሰው ጋር ነች። ምናልባት ልቧ ተሰብሮ ይሆናል። እሷን እንደረበሽኳት በጣም ግልጽ ነው። እጭ ቱ! ከኤፌግሉ የሚጠበቅ ነገር ነው ይሄ። እኔ ስራ ይመስልሃል?
ኤፌ፣ እቺን ሴትዮ በጭራሽ አልረብሽካትም። አትራቃት። ሰው ባትይዝ ኖሮ ልትወድቅ ነበር። ለእንዳንተ አይነት የተጎዱ ሰዎች አምላክ ይደርስላቸዋል።
አግብታለች እያልኩ እኮ ነው። ምንም አላጠፋም ትለኛለህ እንዴ? ከጎኗ እንቅልፍ ወስዶኛል።
ባለ ትዳር አይደለችም፣ ብቸኛ ናት።
ይሄን አንተ እንዴት አወቅህ?
ከወደብ ጠባቂው ሻንጣዋን ስቀበል ሰነዷን አይቼዋለሁ ብያ ነበረ። እዛ ላይ ተጽፎ ነበር። አላገባችም። የእውነት ነው፣ ልጅቷ ብቸኛ ነች። እውነቴን ነው።
ሌላስ ምን ተጽፏል?
ስራዋ፣ አድራሻ ምናምን ግን ብዙም እንዳልተፈቀደልኝም፣ ምክንያቱም ትንሽ ጥብቅ ነበረ።
ይገርማል። ታዲያ ለምንድን ነው ቀለበት ያደረገችው?
ኤፌ፣ እቺ ሴት በጣም ቆንጆ ናት። ምናልባት ሰው እንዳይረብሻት ለማድረግ ይሆናል። ግን አንተ ልክ ነህ። ቢሆንም ግን ብቻዋን አትተዋት። እንዳልከው እሷም ግራ ገብቷታል። የሚያስፈልጋት ነገር ካለ እከታተላታለሁ። አንተ ምንም አታስብ፣ ለእኔ ተወው እሺ። አንተ ምንም አትጨነቅ፣ ሁሉንም ለእኔ ተወው። በቃ ወንድሜ፣ ከዚህ በኋላ ያለው ስራ የኔ ነው። እሺ፣ አንተ ምንም እንድትጨነቅ አልፈልግም። ለእኔ ተወው በቃ፣ ሁሉንም እኔ አስተካክለዋለሁ።
ኦ ሜሌክ ኤፌ፣ በጠዋት ነቃሽ። ነይልኝ ወደዚህ። ኦፓ!
እኔ ነቅቻለሁ፣ አንተ ግን አረፈድክ። ምን ተፈጠረ? እንቅልፍ ጥሎ ነው እንዴ አባዬ?
አዎ እንቅልፍ ጣለኝ።
የት ጎጆ ውስጥ ነበርክ እንዴ አባዬ?
አዎ ያንቺ ጎጆ ውስጥ ነበርኩ።
አባዬ ታውቃለህ ግን የኔ ስለሆነው ጎጆ ህልም አይቼ ነበር።
ኧረ እባክሽ።
ናፍቆኛል አባዬ፣ ምክንያቱም ይሄ ነበር የሚሆነው። አባዬ ጎጆ ጋር ልንሄድ ነበር። ዛሬ እንሂድ እንዴ አባዬ?
የኔ ውድ ጎጆች ጋር መሄድ እንችላለን፣ ግን አሁን አይደለም። ጎጆሽ ውስጥ አንድ የማናውቀው እንግዳ አለ።
አባዬ ጎጆ ውስጥ ነው እንዴ የምታድረው?
አዎ የኔ ውድ ጎጆሽ ውስጥ ነው ያረፈችው። ምክንያቱም ይቺ እንግዳ እህታችን ብዙ ከባድ ነገሮችን አሳልፋለች። የሚያሳዝኑ ነገሮች አጋጥመዋታል።
ግን አባዬ ያ ጎጆ እኮ የኔ ነው። ካንተና ከካቭሩክ ውጭ ሌላ ማንም ሰው እንዲገባ አልፈቅድም። ፈቃዴን አልጠየቅከኝም። ቆይ የኔ ጎጆ ውስጥ ሌላ ሰው እንዳለ ቢያዩስ አባዬ?
ካዩ ደግሞ ለዚህ የሚሆን መፍትሄ አለ። ምን መሰለሽ ልጄ፣ መፍትሄውን ስሚ። ይቺ እንግዳ እህታችን መጥፎ ሁኔታ ላይ በመሆን የሚያሳዝን ነገር አሳልፋለች። ብቻዋን ስለነበረች ጎጆ ውስጥ እንድትቀመጥ ፈቀድንላት እንላለን።
ንገረኝ፣ በጣም አዝና ነበር? ለምንድን ነው ያዘነችው አባዬ?
አዎ የኔ ውድ አዝና ነበር። ምን አይነት ችግር እንደገጠማትም ጠይቂያት ነበር፣ ግን መናገር አልፈለገችም።
ይኸውልህ እሷ የኔ ጎጆ ውስጥ እያረፈች ስለሆነ እህቴ ለያት ችግሯን ትነግረኝ ይሆናል። ሁሉም ሰው በጣም ልጅ ይወዳል አባዬ፣ እና እኔን ወዳኝ ትነግረኛለች።
አዎ ሁሉም ሰው እንዳንቺ ትንሽ ልጅ ይወዳል፣ ግን እንዳንቺ አይነት ደግሞ የበለጠ ይወዳሉ።
ስለዚህ አሁን እንሂድ አባዬ።
ድንጋይ ራሱ ይሄንን አይችለውም። ሳንጃር ግን ሁሉንም በዝምታ እየቻለው ነው። መናደድ፣ ማልቀስ፣ እንደገና መከራከር የሚባል ነገር የለም። ታውቂያለሽ፣ በጣም የሚገርም ነገር እየደጋገመ ጠንካራ መሆን አለብን ይላል። ግን እሱ እኛን ለማጠንከር ሲሞክር ራሱን እያጣ ነው ያለው። ውዴ፣ አንዲት ሴት እየረዳ እንደሆነ ስሰማ ዝም አልኩት። ለእሱ ጥሩ ነው ብዬ አስቤ ነው።
ጓደኛዬ እባክሽ በሌላ መንገድ አትተርጉሚው። ምናልባት እሷ የምትፈውሰው ሴት ትሆናለች። አልማዝን የሚቆርጠው አልማዝ ነው።
ልጄ ግን እንደዛ አይነት ሰው አይደለም ጓደኛዬ፣ አይደለም። ታውቂ የለ ናሬን 9 ዓመት ሙሉ ጠብቋታል። እሱ በጭራሽ ሌላ ሴት አይቶ አያውቅም። አሁን ደግሞ ምንም እንዳልሆነ ሰው ከሌላ ሴት ጎን ቆሟል። የምለው ግን በደንብ ገብቶሻል ጓደኛዬ። ቆይ አንቺ እንኳን ንገሪኝ፣ የምታውቂው ሳንጃር ነው?
ልክ ነሽ። ይሄ ከሳንጃር የሚጠበቅ አይደለም። ማለቴ ይሄ ነገር ሌላ ጊዜ ቢፈጠር ኖሮ አትጨነቂ፣ ሳንጃር ጠንካራ እርምጃዎችን ይወስድልሻል እልሽ ነበር። ግን የልጃችን ልብ በጣም ተጎድቷል። አሁንም አብዷል እኮ። ልክ ነሽ። እሱን አጥብቀን ነው መያዝ ያለብን።
አልችልም፣ እሱን መያዝ አልችልም። አንደኛው ልጄ የማይሆን ቦታ ነው። ሳንጃር ደግሞ እኔ ማንነቷን ከማላውቋት ሴት ጋር ነው። የትኛዋን መያዝ እንዳለብኝ ግራ ገብቶኛል። ምን እንደማደርግ እንኳን አላውቅም። ቢያንስ ስለ ዱዱ አውቃለሁ እና በዚህም በዛም ብዬ እሷን መቆጣጠር እችላለሁ። ስሚ፣ እቺ ሴትዮ ግን ማን እንደሆነች አናውቅም።
ውይ ጓደኛዬ፣ ውይ አንቺ በደንብ አርገሽ የእናት ፍቅርሽን ስጫቸው። ጓደኛዬ፣ የገዛ ልጅሽን መውደድሽ ሁሉንም ነገር ግልጽ ያደርገዋል። እይ፣ ፈጣሪ የሚያውቀውን ነገር ከአንቺ በጭራሽ መደበቅ አልችልም። ታውቂያለሽ፣ ጌዲዝን ከቀበርኩበት ቀን ጀምሮ ከራሴ ጋር እታገላለሁ። ምን ነው ከናሬ ባራቅኩት ኖሮ እላለሁ።
እኔ ግን ጓደኛዬ
ተይ እባክሽ ጓደኛዬ።
ለቀኩት። ልጄ ሞተ፣ በቃ ልጄ ሄደ፣ በቃ።
ነይ ከዚህ እንሂድ፣ እንሂድ።
አትፍራ የኔ ቆንጆ ልጅ፣ እናትህ ሁሉንም ነገር ታስተካክለዋለች። ማንም ሰው እንዲረብሸን ሆነ ሰላማችን እንዲበጠብጥ አልፈቅድም። ሰማኝ የኔ ውድ ልጅ። አአ ሰላም ነው እህቴ? እንዴት ድንገት መጣሽ?
አመሰግናለሁ ዱዱ።
ወይዘሮ አሊሴ ልካሽ ነው? ስሚኝ፣ ቆይ ምን ልትያት ነው?
የመጣሁት ለራሴ ጉዳይ ነው ዱዱ። ማንም የላከኝ የለም። ስሚኝ፣ ንገሪኝ፣ ምንድን ነው ያሰብሽው?
ንገሪኝ እስኪ። ቆይ እኔ ምን አደረግኩ እ? በፈጣሪ እኔ ምን አድርጌ ነው? ወይዘሮ አሊሴ ምን አለችሽ?
ስሚኝ፣ በእርግጥ ምን አስበሽ እንደሆነ አላውቅም፣ ግን እናቴ ሀሊሴ ተጠራጥራሻለሽ ዱዱ። አላመነችሽም። ስለ አንቺ ምን እንደምትል ማወቅ አለብሽ።
አአ እህቴ፣ አሁንስ ስለ እኔ መጨነቅ ጀመርሽ? እህት እንዳለሽ አሁን ትዝ አለሽ?
ለምንድን ነው ስለ አንቺ የምጨነቀው? እንደማየው ከሆነ ህይወትሽ በጣም ጥሩ ላይ ነው ያለው። ግን ዱዱ፣ ስለ አንቺ የሚወራው ነገር እኔንም ይነካኛል።
ማንም ሰው ስለ ወይዘሪት ጉልሴ መናገር የለበትም። ዱዱ በህይወት ባትኖርም ምንም ማለት አይደለም።
ንግግርሽን አሳጥሪው ዱዱ። በይ አሁን በስርዓቱ አዳምጪኝ። ይሄው እንደ እህት እያወራሁሽ ነው። አዳምጪኝ። እናቴ ሀሊሴ ስለ አንቺ እያወራች ያለችው ምን አድርገሻት ነው ዱዱ? በደንብ ስሚኝ። ያደረግሽው ነገር ካለ እናቴ ሀሊሴ በደንብ አድርጋ ነው የምትቀጣሽ።
ምንም አላደረግኩም። እሺ፣ ምንም ነገር አላደረግኩም። ያህያና እኔ እንዋደዳለን። አሁን ልጅ ልንወልድ ነው። በቃ አለቀ። ወይዘሮ አሊሴ ማትረዳኝ ከሆነ ምን ላድርግ? ለአመታት የልጅ ልጅ ስትፈልግ አልነበር እንዴ? ይኸው ሊወልድላት ነው። ቆይ ችግሯ ምንድን ነው? በጣም ደስተኛ መሆን ነው ያለባት። ምንድን ነው የምትፈልገው? እኔ ምንም አልገባኝም።
እኔም አልገባኝም፣ ግን ወይዘሮ ሀሊሴን የበለጠ አምናታለሁ። እሷ አንድ ነገር ካለች ምክንያት አላት ማለት ነው።
እሺ ጥሩ፣ እንግዲህ እናያለን። ነይ ወደ ቪላው እንሂድ። ነይ።
አንዳንድ ውለታዎች ከምስጋናም በላይ ናቸው። ለእኔ ያደረክልኝም ነገር እንደሱ ነው። አመሰግናለሁ ሳንጃር። መናገር አልችልም። ገብቶሃል?
ነይ ውረጂ። ኦፓ!
አባዬ የእውነት የኔ ጎጆ ይሄ ነው?
አዎ ጎጆሽ ይሄ ነው።
የተረት መጽሐፍ ላይ ያሉትን ነው የሚመስለው። በጣም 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 ያምራል። በጣም ተቀይሯል። ያሳመርከው አንተ ነህ?
ከካብሩ ጋር አንድ ላይ ሆነን ነው።
ለእኔ ነው አይደል አባዬ?
አዎ ለአንቺ ነው ውዴ። ለአንቺ ስል የማላደርግልሽ የለም። ህይወቴ እኮ ነሽ።
እሷን በጣም ትወደው ነበር። ውስጡም እንደዚህ ብዙ ቀለም አለው አባዬ።
ነይ ገብተሽ
እንግዳዋ እህቴም ውስጥ አለች።
አለች። ላስተዋውቅሽ፣ ነይ ግቢ።
ስሟ ማን ነው?
ማቪ።
ማቪ ሰማያዊ ልክ እንደ ባህርና ሰማይ ማለት ነው አባዬ።
አዎ ልክ ነሽ የኔ ውድ ልጅ። ነይ ቤት እንግባ። መግባት ይቻላል። መተናል። ጓደኛ አምጥቼልሻለሁ።
እዚህ ማንም የለም እኮ አባዬ።
ይገርማል። መኪናዋን አልያዘችም። እንዴት ሄዳ ይሆን?
የአሻንጉሊት ቤትም አለኝ።
አዎ አለሽ። ወደድሽው አይደል? ያምራል አይደል?
በጣም ያምራል። በጣም ወድጄዋለሁ።
የኔ ውድ መንገዱን ልየው እስኪ። መኪናዋን ሳትይዝ እንዴት ሄዳ ይሆን? ሻንጧንም አዘጋጅታለች። እህታችን ታማለች። እሷን መርዳት አለብን።
እሺ አባዬ፣ የኔ ነገር አያሳስብህ። እዚህ እሆናለሁ። አንተ ሂድና ማቪን አግኝታት ና።
እሺ፣ ቶሎ እመለሳለሁ የኔ ውድ።
እሺ። እንዴት ነሽ? ታውቂያለሽ፣ የአንቺ እናት ነኝ። ስሜ ናሪ ነው። አትናደጂብኝ፣ አትከፊ። አውቃለሁ፣ ያው ትልቅ ሰዎችም አንዳንዴ ስህተት ይሰራሉ። እንዳረፈድኩ አውቃለሁ ውዴ። ግን አባትሽን ከብዙ ዓመታት በኋላ እንዳገኘሁት ነግሬሻለሁ። ግን አሁንም ድረስ እጅግ በጣም ወደዋለሁ። የኔ ቆንጅዬ ልጅ፣ የኔ ውድ ልጅ፣ በጣም እንቀራረባለን። ቃል እገባልሻለሁ።
የት ሄደሽ ነው ማቪ? የት ሄደሽ ነው?
አባዬ ጓደኛ ሄዳለች መሰለኝ። ተመልከት፣ ይህንን ጽፋላለች፣ አንብበው።
አንዳንድ ውለታዎች ከምስጋናም በላይ ናቸው። ለእኔ ያደረክልኝም ነገር እንደሱ ነው። አመሰግናለሁ ሳንጃር። መናገር አልችልም። ገብቶሃል?
አባዬ ጓደኛ ስለሄደች ከፋህ አይደል? እኔ እየመጣሁ እንደሆነ አላወቀችም ነበር። ቆየት እንደሆነች አታውቅም እንዴ?
እዩ፣ ይህንን ለአንቺ ነው ያስቀመጠችልሽ የኔ ልጅ።
የኔ ውድ አባት፣ ማንም ሰው ቢሄድ አንከፋም ተባብለን ነበር።
እኔ እናንተ ብቻ በቂ ነን። አንተ ከኔ ጋር ከሆንክ መቼም አልከፋም። አንተ ግን ከፍቷል። ስለዚህ እኔ ላንተ በቂ አይደለሁም። እንደዛ ነው አባዬ።
የኔ ውድ ምን ማለት ነው? አንቺ እኮ ዓለሜ ነሽ፣ ህይወቴ ማለት ነሽ። አንቺ አብረሽን ካለሽ እኮ ስለምንም ነገር ግድ አይሰጠኝም። ነይልኝ ወደዚህ ነይልኝ። እንደዛ አትበይ።
እንግዳዋ እህቴ እዚህ አልጋ ላይ ነው የተኛችው አባዬ።
አሁን እኮ እሷ ሄዳለች የኔ ውድ። ለእሷ መልካሙን ሁሉ እንመኝላታለን። አሁን ሻይ አፍልቼ እንጠጣ አይደል? ዳቦ ከቺዝና ቲማቲም ጋርም እንበላለን። ትፈልጊያለሽ አይደል?
መጀመሪያ እዚህ መጥቼ የመጀመሪያውን ሻይ ብጠጣ ደስ ይለኝ ነበር። አይ በጣም ቆሽሸዋል። ተመልከት፣ ቆሽሸዋል።
ልክ ነሽ የኔ ልጅ። የኔም ህልም እሱ ነበር። ግን ያቺ እህት
ማቪ።
አዎ ማቪ፣ ይኸውልሽ መኪናዋ ጭቃ ውስጥ ገብቶ ተበላሽቶ ነበር። አማራጭ ስላጣች እዚህ ተጠለለች። እዚህ ስመጣ እሷ ውስጥ ነበረች።
ስለዚህ እኔና ካብሩክ ትልቅ ቁልፍ መስራት አለብን።
ይህንን ጎጆ የእርዳታ ቤት እናድርገው እንዴ?
ስማኝ አባይ፣ ይህ መልእክት ሳንጃርና ካብሩክ ጎጆ ቤት ነው።
እሺ፣ መልእክቱ ደርሶኛል። እሺ የኔ ልጅ፣ እሺ።
አባዬ።
ወይ የኔ ልጅ፣
ከጉድጓድ ውስጥ ውሃ ታመጣልኛለህ? እይ የልጅ ልጅ ውሃ ጠምቷታል።
እቺ የልጅ ልጄ ናት። የልጅ ልጄ ውሃ ጠማት። እሺ ምን ችግር አለ? ውሃ መጣላታለሁ። ለልጅ ልጄ የማልሆነው የለኝም። እስኪ ስጪኝ። ፈጣሪ ሆይ ከባድ ነው። የልጅ ልጄ ውሃ መጣልሻለሁ። ጠብቂኝ፣ ጠብቂኝ፣ መጣሁ። እሺ